በየ2 ወራት ሊካሄድ የታሰበው አስቤዛ የተሰኘው ባዛር ከ90 በላይ የሚሆኑ አምራቾችንና አቅራቢዎችን በማሳተፍ በኤግዚቢሽን ማዕከል በዛሬው ዕለት ተከፍቷል።
ጆርካ ኢቨንት ኦርጋናይዘር የኑሮ ውድነቱን ለመቋቋም ያስችለኛል ያለውን አስቤዛ ባዛር ለመጪው አንድ ዓመት ያህል በየ2 ወሩ እንደሚያካሂድ ገልጿል።
በኤግዚቢሽን ማዕከል የተዘጋጀው የአስቤዛ ባዛር አምራችና ሸማችን በቀጥታ የሚያገናኝ ነው የተባለ ሲሆን፣ ሸማቹ በተሻለ ዋጋ ቅናሽ የሚገበያይበት ነው ሲል አዘጋጁ ጆርካ ኢቨንት ተናግሯል።
የኑሮ ውድነትን ከመቆጣጠር አንጻር ኢቨንት ኦርጋናይዘሩ ከመግቢያ ክፍያ በስተቀር ያለውን ሙሉ ወጪ በመሸፈን አምራቾችን በማስገባት ግብይቱ እንዲካሄድ እንዳደረገም ተገልጿል።
ይሄ ችግሩ የማንንም ጓዳ ያንኳኳል። Or እኔ አዘጋጅ ስለሆንኩ or የሆነ ቦታ ስለተቀመጥኩ ወይ ስራ ስለሰራ አይደለም። የኔ እናት፣ የኔ ወንድም፣ ሁሉም የዚህ ችግር ተጋፋጭ ናቸው። ስለዚህ ሁሉም የቤቱ ችግር ስለሆነ ነው የተነሳ ነው። ስለዚህ እንደ ድርጅት የራሳችንን ብር መድበን probably ብዙ ብር ቢል ያፈሰስንበት አዳራሽ ከመከራየት ጀምሮ ሰራተኛ፣ አንድ ስራ ሲሰራ ባዛር ላይ ከ250 ሰው በላይ እናስተዳድራለን። እነዛን ሁሉ በራሳችን cover አድርገን ነው ስራ እየሰራ። ይህንን አላማ ስናስብ ነጋዴው ሲመጣ በነፃ ቦታውን ሰጠነው። ትክክለኛውን እሱ ደግሞ ትክክለኛውን የፋብሪካውን ዋጋ ደግሞ ሰውን አስደስቶ እንዲሄድልንና ይሄም ደግሞ agreement ኣችን ላይ ተካቶ በዚህ መልኩ ነው እየሰራን ያለ ነውና ሙሉ ሙሉ ወጪውን ጆርካ ኢቨንት ነው cover ያደረገው።
ከዛሬ ጥቅምት 24 እስከ 28 ቀን 2014 ዓ.ም ድረስ የሚቆየው የመጀመሪያው ዙር ባዛር ላይ በርካታ አምራቾች መሳተፋቸው የተነገረ ሲሆን፣ ከህንድ ሀገር የመጡ አምራቾችም የባዛሩ አካል እንደሆኑ የጆርካ ኢቨንት ኦርጋናይዘር ህዝብ ግንኙነት ኃላፊው ተናግረዋል።